አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት በሰንበተ ክርስቲያን የሚነበብ የኪዳነ ምሕረት ድርሳን ነው። መድኃኒታችን ኢየሱስ ክርስቶስ ለእናቱ መልሶ ለሚወድሽ ሰዎችም ሁሉ መሸጋገሪያዬ ሁኚ አላት። በአንቺ መሰላልነት ከምድር ወደ ሰማይ ያርጋሉ። እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉንም ወደ እኔ ስባለሁ ብዬ በወንጌል ሐዋርያት እንደተናገርኩኝ የምስበው በምንድን ነው? የቸርነቴ መሰላል አንቺ አይደለሽም? አባቴ የመረጣቸውን ሁሉ በአንቺ ወደ እኔ አቀርባለሁ። መድኃኒታችን ክርስቶስ ለእናቱ ማርያም እንዲህ አላት። እኛስም ይህንን ያህልም ለወደደን ፈጣሪያችን ምን ዋጋ እንከፍለዋለን? ቸር እናትን ይቅር ባይ ንግሥትንም አስገኘልን፣ ምን እንከፍለዋለን? ፊቷ ከፀሐይና ከሰማይም ከከዋክብት ይልቅም የሚያበራ ከበረድ ከወተትም ንጹሕ የሆነች በነገስታቱ ቤትም ካለው የተክል ቦታ እጽዋትም ይልቅም መዓዛዋ የሚያውድ ከመላእክት ይልቅ ሕሊናዋ ንጹሕ የሚሆን ክርስቶስን በሥጋ የጸነሰች ከልዑላኑ ከነቢያት ከሐዋርያት የበለጠች ከክብሯንም ይልቅም የከበረች የነቢያትና የዳዊት ልጅ ይህች ድንግል ማርያም ናት። የሴቶችም ሁሉ መመኪያ የምእመናንም ሁሉ ክብራቸው ይህች ናት። ስለዚህ ላከበራትም ላሐነጻትም ለአብ ከእርሷ ተወልዶ ሰው ለሆነ ለወልድ ከሥጋዋም ከነፍሷም ላልተለየ ለመንፈስ ቅዱስ ክብር ምስጋና ስግደት ይገባል እንላለን ለዘላለሙ አሜን። የመድኃኒታችን ክርስቶስ እናቱ እንዲህ አላት። የቃል ኪዳንሽን መጽሐፍ የጻፈውን ያጻፈውን አንብቦ የተረጎመ ቃሉንም ሰምቶ በልቡ የጠበቀ ሰው ሁሉ ከአንቺ ዋጋቸውንም ያገኛሉ፣ ከእኔና ከአንቺም ጋርም በአንድነትም ይኖራሉ ለዘላለሙ አሜን። ይህን ድርሳንም የምትሰሙ ሰዎችም ክብር ይግባው እያላችሁ ቃሉንም አክብሩት፣ ለዘላለሙም አስቡት፣ አትርሱት። እመቤቴ ማርያም ሆይ በቃል ኪዳንሽ የቃል ኪዳን አስራትን እንደተቀበልሽኝ የተወደደ ልጅሽም ስለተቀበለው መከራ ብለሽም ኃጢአተኛ አገልጋይሽም እኛንም ስምሽን ለሚጠሩ ለወንጌልም ልጆች ሁሉ በዚችም ቦታ ለሚኖሩ ሕዝበ ክርስቲያን ሁሉ የቃል ኪዳንሽ በር ክፈች። ለዘላለሙ ለዘላለሙ በእውነት ያለ ሐሰት ይሁን ይሁን።